ባለፈው ጊዜ ሰይጣን መሪና የሃይማኖት አባት እንደሆነ አውርቼላችሁ ነበረ። የብዙ ሃይማኖቶች መሪ፣ ብዙዎችን ብዙ ሃይማኖት ነን ባዮችን ወይም denominations ያቀፈ የእምነት የሃይማኖት መሪ እንደሆነ አውርቼላችሁ ነበረ። ይሄም የሆነበት ምክንያት እንዴት ነው? እንዴት የብዙ ሃይማኖት ነን የሚሉ ቡድኖች ወይም ጥርቅሞች ስብስብ ያንን ሁሉ እገሌ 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 እየተባለ ብዙ አይነት ሃይማኖት አለ። እነዛን ሁሉ አቅፎ የሚመራ የሃይማኖት አባትና መሪ እንደሆነ ተናግሬ ነበረ። ይሄንንም የሆነበት እንዴት እንደሆነ ስናገር እውነተኞች ስላልሆንን ዞሮ ዞሮ በየትኛውም የሃይማኖት እና denomination category ውስጥ ብንመደብም የምናገለግለው እሱን ነው። ስለዚህ የብዙ ሃይማኖቶች አባትና መሪ ነው ብዬ ተናግሬ ነበረ። ጥላቻን በማስፋፋት፣ ውሸትን በማራገብ የእነዚህ ፈጣሪ መስራች አባት መሪ ነው ሰይጣን። ብዙ ሰዎች ግብዞች ስለሆንን ሰዎች ስንባል ራሳችንን ከሰይጣን የተሻለን እንደሆንን አድርገን ነው የምናስበው። ስራችን ግን ምግባራችን ያው እሱ የሚያደርገውን ነገር ብዙ ነገር ስናደርግ እንገኛለን። ሰይጣን ነፍሰ ገዳይ ነው። ሰዎችም እንደ ጉድ ነው ሰው የሚገደለው በሰው እጅ ማለት ነው። እኔ ልዩነት በሰይጣንና በሰው መካከል ያለው ልዩነት ምን እንደሆነ ግልጽ አይደለም ለእኔ። ብዙ ጊዜ ስራችን ስመለከተው ቁጭ ብዬ አንዳንድ ጊዜ ሳስበው እንደው ግብዞች ስለሆንን ከሰይጣን እንሻላለን ብለን ለራሳችን እናደላለን እንጂ ስራችን ያው ነው። እሱ የሚያደርገውን ነገር ሁሉ እናደርጋለን። ምግባራችን እኮ ነው እንጂ ተፈጥሯችን ግዴታ እኮ ልክ እንደ ሰይጣን አፈጣጠራችን ልክ እንደ ሰይጣን መሆን እኮ የለበትም። ወይም ደግሞ ሰይጣን አፈጣጠሩ ልክ እንደ ሰው እኮ መሆን የለበትም። ተግባራችን አንድ አይነት ከሆነ በቃ መሰልን ማለት ነው፣ እሱን ሆንን ማለት ነው። ስጋ ስለለበስን፣ ልብስ ለብሰን ስለምንወዛወዝ፣ መኪና ስለምንነዳ ከሰይጣን የሚለየን ነገር ምንድን ነው? እሱ ሰይጣን መኪና ስለማይነዳ ነው? ልብስ ስለማይለብስ ነው? እንደኛ ስጋ ስለሌለው ነው? በዚህ አይደለም የምናወዳድረው፣ በስራችን በተግባራችን። ምንድን ነው ስራችን? የእሱስ ስራ ምንድን ነው? አንድ ከሆነ we are similar፣ አንድ ነን ማለት ነው። እና ሃይማኖተኞች እኛ ብቻ ሳንሆን እንደውም የሃይማኖት መሪ እንደሆነ፣ እሱም ሃይማኖተኛ እንደሆነ፣ አማኝ እንደሆነ፣ እምነቱም ውሸትን፣ ጥላቻን ማስፋፋት እንደሆነ ነግሬያችሁ ነበረ ባለፈው። ዛሬ ደግሞ ምን ላይ ነው የማተኩረው? የሰለጠነ ሰው ማለት ምን ማለት ነው? ወይም ስልጡን ማለት ምን ማለት ነው? Civilized የሆነ ሰው፣ የሰለጠነ ሰው የምንለው አንድን ሰው ምን ሲያደርግ ወይንም ምን ሲሆን ነው? ባለፈው ጊዜ አንድ ነገር ብዬ ነበረ። ምንድን ነው? ሰይጣን በሰው ስልጣኔ ላይ እንደሚስቅ ነግሬያችኋለሁ። ምክንያቱም ለምንድን ነው የሚስቀው? ለምንድን ነው የሚያላግጠው? ስልጣኔ ስላልሆነ ነው። ይሄ ሁሉ ቴክኖሎጂ፣ ይሄ ሁሉ ሳይንስ፣ ይሄ ሁሉ ዓለም የሚደመምበት ፍልስፍናችን፣ ጨረቃ ደርሶ መመለሳችን፣ የመንኮራኩሩ፣ የህዋው ሳይንስ፣ ይሄ ሁሉ ሰይጣን እችን ታክል እንደማያስደንቀው ወይም ደግሞ ስልጣኔ እንደማይለው ተናግሬ ነበረ። ምክንያቱም ስልጣኔ ከዚህ ጋር አይሄድም። ይሄ ለኛ እንደ ትልቅ ነገር የምንቆጥረውና ስልጣኔ ብለን የምንጠራው ነገር፣ ስልጣኔ ግን ከዚህ በጣም ያለፈ ነገር ነው። ስልጣኔ spiritual ነው፣ መንፈሳዊ ጉዳይ ነው። ስልጣኔ የሰለጠንን ብንሆን ኖሮ ሰይጣን አዳምን፣ የጥንት ሰው የሆነውን አዳምን የዋሸውን ውሸት እራሷን ምንም ሳይቀላቅል ይዞ እኛ ጋር አይመጣም ነበር። የሰለጠንን ሰዎች ብንሆን ኖሮ። ምክንያቱም ይገባናል፣ ውሸት እንደሆነ ይገባናል። የሰይጣንን ሐሳብ አንስተውም ይላል ጳውሎስ። እግዚአብሔር ሲረዳው፣ እግዚአብሔር የረዳው ሰው እንደዚህ ይናገራል። የሰይጣንን ሐሳብ አንስተውም። የሰለጠነ ሰው የሰይጣንን ሐሳብ የሚለይ ሰው፣ የሰይጣንን ውሸት ውሸት መሆኑን የሚያውቅ ሰው። አለበለዚያ ቀደም ብዬ እንደተናገርኩትኝ ባለፈው ጊዜም እንዳልኳችሁ ሰይጣን ሁልጊዜም የሚነግረን ነገር ያኔ ለአባቶቻችን ያወራውን ነገር፣ ዛሬ ስለ ሞት መስማት የሚፈልግ ሰው የለም። መሞታችንን ቁጭ ብለን ማሰብ አንፈልግም። ለምን? ምክንያቱም የሰይጣን ውሸት አለ በልባችን። ብንሞትም እግዚአብሔር እንደ ሰው ወይም ደግሞ አንዳንድ ሰባኪ ነን ብለው እንደዚህ እንደኔ ቁጭ ብለው የሚናገሩ ስለ እግዚአብሔር የሚናገሩ ሰዎች እንደሚያወሩት አይደለም። እግዚአብሔር ይሄን ሁሉ ዓለም ወደ ሲኦል አይልከውም። እንደዚህ አይጨክንም። ይሄ ውሸት ነው፣ የሰይጣን ውሸት ነው። በጊዜ ጠንቀቅ ብለን መንገዳችንን አስተካክለን ወደ ህይወት መንገድ በመምጣት ራሳችንን እንዳናተርፍ እያጃጃለ የሚያቆይበት ውሸቱ ነው። ይሄን ውሸት ሰው እስካልነቃ፣ እስካልገባው፣ ውሸት መሆኑ እስካልገባውና ለሞት እግዚአብሔር መድኃኒትና መፍትሄ አድርጎ ወዳዘጋጀው መንገድ እግሩን እስካልመለሰና እስካላቀና ድረስ የሰው ልጅ በስልጣኔ ውስጥ ነው ማለት አንችልም። ስልጣኔ ማለት የእግዚአብሔርን እውነት ማወቅ፣ ወደ ቀድሞ አዳም ከውድቀት በፊት ወደ ነበረበት ሕይወት መመለስ፣ እግዚአብሔርን ማመን፣ እግዚአብሔርን መቀበል፣ እውነትን መቀበል። ስልጣኔ ማለት ይሄ ነው። በሰይጣን ውሸት ስር መኖር ድንቁርና ነው። ሺህ ጊዜ ጨረቃ እየደረስን ብንመለስ ኮምፒውተሩ፣ smart ቴሌቪዥኑ፣ ስልኮቻችን፣ የህንፃው የፎቁ architecture ኡ፣ ኧረ ምን ቅጡ ስንቱን ቆጥሬ ስንቱን እዘልቀዋለሁ። ምንም ነገር ብናወራ፣ ምንም ነገር ብንቆጥር፣ የቱንም ያክል ተራቀናል ብንል የእግዚአብሔርን ወይም እግዚአብሔር ያዘጋጀልንን መንገድ እስካልተቀበልን ድረስ ከስልጣኔ እጅግ የራቅን ሰዎች ነን። የሰለጠነ ሰው ማለት ከሞት ያመለጠ ማለት ነው። ሁለተኛውን ሞት የማይሞት ማለት ነው። ይህ ስጋችን በውድቀት ምክንያት ከመሞት አይድንም፣ አለቀ። ይሄ አንደኛው ሞት። ከዚህ በኋላ ያለው መንፈሳዊ ሞት ግን ከዛ ማምለጥ ያ ነው ስልጣኔ። ከዛ የሚያመልጡ ሰዎች ደግሞ ዛሬ በሕይወት እያሉ በዚህ ስጋቸው ውስጥ እያሉ የእግዚአብሔርን እውነት የተቀበሉ ሰዎች ናቸው። እነዚህ ሰዎች የሰለጠኑ ሰዎች ብለን ልንጠራቸው እንችላለን። ስልጣኔ ምን ማለት ነው አልኩኝ? እግዚአብሔርን ማክበር፣ እግዚአብሔርን መፍራት፣ በሕይወታችን እግዚአብሔርን መታዘዝ፣ በዕለት ተዕለት እንቅስቃሴያችን፣ በንግግራችን፣ በድርጊታችን ለሰው እስኪታይ ድረስ ፍሬያችን ለሰው ግልጽ እስኪሆን ድረስ ምንም አይነት ውዥንብር ወይም የሚያደናግር ነገር በሕይወታችን መኖር የለበትም። Clear ንጹህ የሆነ የእግዚአብሔርን ማንነት ነጸብራቅ ሆነን መታየት አለብን። ያን ጊዜ የሰለጠንን ሰዎች ነን ብለን መናገር እንችላለን። አለበለዚያ ግን ይሄ ዛሬ የምንመለከተው የዓለም ብልጭልጭ፣ ይሄ በዓለም ላይ የምንመለከተው ትልልቅ የሰው ልጅ የእጅ ፈጠራ ስራ፣ መንገዱ፣ ፎቁ፣ ህንፃው፣ የተለያዩ አይነት የእጅ ስራዎቹ በሙሉ ምን ይሆናል? ከዓለም ጋር ምን ይሆናል? ይጠፋል። ለምንድን ነው እሱ? ምክንያቱም እጅግ ኋላ ቀር ስለሆነ። አሁን እኔ የምናገረውን ነገር ይሄ ዓለም እጅግ ኋላ ቀር በሆነ ፈጽሞ ከስልጣኔ ውጪ በሆነ አኗኗር መንገዱን እየጠበጠበ ነው። ይህንን የሚሰማ ሰው በፍጹም ዓለም ኋላ ቀርና ፈጽሞ ከስልጣኔ እጅግ እጅግ በብዙ መቶ ዓመታት ወደኋላ የቀረች ነች ብሎ ለማሰብ በጣም ይቸገራል። ምክንያቱም አሁን ዓለም ያለችበትን ሁኔታ ሲመለከት፣ እጁ ላይ ያለውን ስልክ ሲያይ፣ የሚጠቀምበትን የተለያየ ተሽከርካሪ፣ መኪና፣ አውሮፕላን፣ ባቡር ይህንን ሲመለከት፣ የተለያዩ የሰው ልጅ የእጅ ስራዎች ሲያይ፣ ሳይንቲስቶች እና የዚህ ዓለም ጠቢባን በየጊዜው ደረስንበት እያሉ publish የሚያደርጉትን ወረቀት ሲያነብ፣ ይህንን ሁሉ እያየ ዓለም እጅግ በብዙ ሺህ ዘመናት ዓመታት ወደ ኋላ ከስልጣኔ የቀረች ነች የሚለውን የኔ ንግግር እንደ ሞኝነት ነው የሚያየው። ምክንያቱም ይሄ ስልጣኔ ነው የሚመስለው። ነገር ግን ስልጣኔ ማለት ከሰይጣን ውሸት ማምለጥ ነው። Unless you escape፣ ከሰይጣን ውሸት እስካላመለጥን ድረስ፣ ከሰይጣን የውሸት ወጥመድ እስካልወጣን ድረስ ሰይጣንም የእኛን ስልጣኔ ለማድነቅ አይገደድም። ልክ ነው። እኛም ደግሞ በራሳችን ላይ መፍረድ አለብን። ስልጣኔ አይደለም። ስልጣኔ እኛ ከምንተረጉመው ትርጉም ምን ያህል የራቀ እንደሆነ በዚህ ማየት ይቻላል። እኛ ስልጣኔ የምንለው ነገርና እግዚአብሔር ወይም የእግዚአብሔር ጋር ስልጣኔ የሚለው ነገር ምን ያህል የተለያየ እንደሆነ በዚህ ማየት ይቻላል። ለዓለም ስልጣኔ ማለት ይሄ ስልክ ነው፣ ኮምፒውተር ነው፣ AI ነው፣ artificial intelligence፣ ኢንተርኔቱ ነው፣ የዚህ የኔትወርክ ጉዳይ ነው፣ የ computer science ጉዳይ ነው፣ engineering ነው ለዓለም ስልጣኔ። በዚህ ሁሉ እውቀት የሰው ልጅ ከሞት መዳን አልቻለም። ለምንድን ነው? ምክንያቱም ስልጣኔ ስላልሆነ ነው። ስልጣኔ ቢሆን ኖሮ፣ የእውነት ስልጣኔ ቢሆን ኖሮ፣ የሰው ልጅ ስልጣኔ እውነት ስልጣኔ ቢሆን ኖሮ ከሞት ያድነው ነበር። እኔ የማወራው ስልጣኔ ከሞት ስለሚያድነው ስልጣኔ ነው። አንድ ሰው ሰለጠንኩኝ፣ የሰለጠነ ሰው ነው የሚባለው እግዚአብሔርን ሲያውቅና እግዚአብሔርን ሲፈራ ነው። ለዚህ ነው የእግዚአብሔር ቃል የጥበብ ሁሉ መጀመሪያ እግዚአብሔርን ማወቅ ነው የሚለው። ለዚህ ነው እግዚአብሔርን የማያውቅ ሰው ጨረቃ ደርሶ ቢመለስ፣ በዚህ ዓለም አንቱ ቢባል፣ ትልልቅ ሐውልት ቢሰራለት ከሞት መዳን አይችልም። ለዚህ ነው ሰይጣንም ይህን ስለሚያውቅ ነው አዳምንና ሔዋንን የዋሸውን ውሸት ዛሬም እግዚአብሔር ይህን ሁሉ ሰው majority ሰብስቦ ወደ ሲኦል አይጨምርም። አንዳንድ ሰዎች እንደሚያወሩት ቁጭ ብለው በ screen ፊት ለፊት ቁጭ ብለው እንደሚያወሩት እግዚአብሔር እብድ አይደለም። እንደዚህ እንዴት ሊሆን ይችላል? ሰማይና ምድርን የፈጠረ አምላክ አስተያየት ያደርግልናል፣ ይምረናል፣ ይቅር ይለናል። ይቅር ቢለን ኖሮ እግዚአብሔር እንደዚህ እንድንኖር እና መጨረሻ ላይ ይቅር የሚለን ቢሆን ኖሮ ግድ የለም ብሎ የሚያልፈን ቢሆን ኖሮ ልጁን ኢየሱስ ክርስቶስን ለአሰቃቂ ሞት አይዳርገውም ነበር። ዘግናኝ በሆነ ሁኔታ ነው እኮ የተገደለው ኢየሱስ። እጅግ አረመኔያዊና ዘግናኝ አገዳደል ነው ኢየሱስን እኮ የገደሉት። ከመገደሉ በፊት እኮ በጣም የሚዘገንን ነገር በላዩ ላይ ፈጽመዋል። ቆዳውን ቦጫጭቀውታል ሲገርፉት። ለምን ይሄ ሁሉ ይሆናል? እግዚአብሔር እኛን ይቅር የሚለን ከሆነ፣ አስተያየት የሚያደርግልን ከሆነ፣ ጥፋታችን ላይ ፍርድ የማይመጣ ከሆነ አያስፈልግም። ይኸው እግዚአብሔር ወደ መንገዱ እንድንመለስ ይፈልጋል ማለት ነው። ለዚህ ነው ልጄ በሚለው በጌታ በኢየሱስ ክርስቶስ ላይ የዛ አይነት መከራ የደረሰበት ምን ለመሆን? እኛ የሰለጠንን ሰዎች ሆነን በዚህ ዓለም መካከል ስልጣኔን ለሌሎች እንድናስተምር። ይሄ ነው ሜሴጁ፣ ይሄ ነው መልእክቱ። ጌታ ኢየሱስ ክርስቶስ የተገደለበት ወይም የሞተበት ምክንያት ለዚህ ነው እንጂ በከንቱ አይደለም። ስለዚህ ዛሬም ሰይጣን በለመደው ውሸት ሊያታልለን አይገባም። ልንነቃበት ይገባል። በቃ ልንለው ይገባል። ወደ እግዚአብሔር ፊታችንን ልንመልስ ይገባል። የሰለጠን ሰዎች ልንሆን ይገባል። እስከ መቼ ነው ዘር ማንዘራችን በባርነት እና በውርደት ኑሮ የሚገፋው? እስከ መቼ ነው? ከአዳም ጊዜ ጀምሮ በሰይጣን ፊት የሰው ልጅ የተናቀ ሞኝ፣ ጅላንፎ፣ መጫወቻ፣ ባሪያ ሆኖ የሚቀጥለው እስከ መቼ ነው? የሰይጣን መሳለቂያ፣ መቀለጃ፣ ማሾፊያ፣ አንገት ውስጥ ብረት አስገብቶ ወደ ሞት የሚነዳው እስከ መቼ ነው? እስከ መቼ ድረስ? መቼ ነው ፊታችንን ወደ እግዚአብሔር የምንመልሰው? መቼ ነው የሰለጠነ ሰው የምንሆነው? ስልጣኔ ማለት እግዚአብሔርን ማወቅ ማለት ነው። ስልጣኔ ማለት የሰይጣንን ውሸት ውሸት መሆኑን ማወቅ ማለት ነው። ስልጣኔ ማለት እንደዚህ ነጭ ሸሚዝ መልበስ ማለት አይደለም። ስልጣኔ ማለት ክራባት ማንጠልጠል ማለት አይደለም። ስልጣኔ ማለት መኪና መንዳት ማለት አይደለም። ስልጣኔ ማለት ወደ ጨረቃ ደርሶ መመለስ አይደለም። ስልጣኔ ማለት ዘመናዊ በሆነ ባቡርና አይሮፕላን መንሸራሸር ማለት አይደለም። ስልጣኔ ማለት እግዚአብሔርን ማወቅ፣ እግዚአብሔርን መፍራት። ስለዚህ የዛሬው መልእክቴ በመጀመሪያ ሰይጣን የእምነት አባት መሆኑን ማወቅ፣ ያም እምነቱ ውሸትና ጥላቻን ማስፋፋት መሆኑን ማወቅና የሃይማኖት መሪ መሆኑን ማወቅ። ሰይጣንን ሰዎች ሳያውቁ እያመለኩት እንደሆነ እንዲገባን ያስፈልጋል። ቀደም ብዬ እንዳልኩት ስንዋሽ ሰይጣንን እያመለክን፣ ይሄ ከገባን፣ አምልኮ መሆኑ ከገባን፣ ውሸት፣ ጥላቻ አምልኮ መሆኑ ከገባን፣ እያመለክን ያለነው አጋንንት መሆኑ ካወቅን፣ ከዛ ወደ እውነት እንመለሳለን። በዚህ ጊዜ ስልጡኖች እንሆናለን። ሰይጣን የማያታልለን ሰዎች እንሆናለን። ስልጣኔ ማለት ሰይጣን የማያታልለው ሰው መሆን ማለት ነው። እግዚአብሔር የረዳው ሰው፣ እግዚአብሔር እንዲረዳን ምኞቴ ነው። ስለዚህ የኔ መልእክት፣ የዛሬው መልእክቴ ደጋግሜ እንደምለው ሁል ጊዜ ሰዎች ይህንን መልእክት በመስማት ከኋላ ቀር፣ ኋላ ቀር ከሆነ አኗኗር፣ ኋላ ቀር ከሆነ ህይወት፣ ያም ኃጢአትን፣ ጥላቻን፣ ክፋትን፣ ውሸትን ከመለማመድ ህይወት ወጥተው መኪና እየነዳ በውሸት እና በጥላቻ በክፋት መመላለስ የሰለጠንክ ሰው አያደርግም። ስለዚህ እነዚህን ነገሮች ወደኋላ በመተው፣ ጥላቻን፣ ውሸትን ወደኋላ በመጣል፣ ኋላ ቀር የሆነ ህይወት እንደሆነ ገብቶን፣ ያልሰለጠነና ኋላ ቀር የሆነ ሰው፣ ሳቬጅ፣ እንዲህ አይነት ሰዎች የሚኖሩት ህይወት መሆኑን ገብቶን በፍቅር ወደሚነዳ፣ በፍቅር ወደ ሰከረ ማንነት ወደሚሟሟቅ ማንነት የሰለጠነ ሰው ማለት በፍቅር ህይወት የሚመላለስ ሰው። ይሄንን ተገንዝበው ሰዎች የምናገርበት ምክንያት ይሄን ተገንዝበው ሰዎች የሰለጠኑ ሰዎች እንዲሆኑ፣ ስልጣኔ ከዚህ ነው የሚጀምረው። ከዚህ በኋላ ፍቅርን የሚለማመዱ ሰዎች፣ ውሸትንና ጥላቻን የጣሉ ሰዎች፣ ፍቅርን የሚለማመዱ ሰዎች እነሱ ናቸው የሰለጠኑ ሰዎች። ይሄ እንዲገባን ነው መልእክቴ። ይሄንን ሰምታችሁ ህይወታችሁን ኋላ ቀር ከሆነ ህይወት እንድትታደጉ፣ ዘመናዊና ስልጡን ሰዎች እንድትሆኑ በማሰብ ነው እችን አጠር ያለች ቪዲዮ ወይም መልእክት ያዘጋጀውላችሁና ትጠቀሙበታላችሁ ብዬ አስባለሁኝ። እግዚአብሔር ይርዳን። See you.